ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ አቤኒ ስፖርት ቤተሰቦች እንደምን አላችሁልኝ? በዛሬው ዕለት ከውጭ ሀገርና ከሀገር ውስጥ ያልተሰሙ አዳዲስ ዜናዎችን ይዤላችሁ መጥቻለሁ። አብራችሁን ቆዩ። ለቻናላችን አዲስ ከሆናችሁ like እና subscribe እያደረጋችሁ ሀሳብ አስተያየት ካላችሁ comment ላይ አስፍሩ። የዛሬውን ዜና የማቀርበው እኔ አቤኒ ከሌሎች ባልደረቦቼ ጋር በመሆን ነው። ከሀገሩ ዜናዎች ስጀምር የኢትዮጵያ ቤትኪንግ ፕሪሚየር ሊግ 21ኛው ሳምንት ጨዋታዎች ትላንትናም ቀጥለው ተደርገዋል። ሀዲያ ሆሳዕናና አዲስ አበባ ከተማ ነጥብ ተጋርተው መውጣት ችለዋል። የ21ኛው ሳምንት የቤትኪንግ ኢትዮጵያ ፕሪሚየር ሊግ ጨዋታ በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ስቴዲየም ቀጥሎ ሲካሄድ ሀዲያ ሆሳዕና ነጥብ ተጋርቷል። ሀዲያ ሆሳዕናን የገጠመው አዲስ አበባዎች በሪችሞንድ አዶንጎ እና በአቤል ነጋሽ ሁለት ግቦች ቀዳሚ መሆን ቢችሉም ለሀዲያ ሆሳዕና ሳምሶን ጥላሁን፣ ሀብታሙ ታደሰና ኤፍሬም ዘካሪያስ ባስቆጠሩት ግቦች ጨዋታውን 3 አቻ በሆነ ውጤት ማጠናቀቅ ችለዋል። በዘንድሮ የውድድር ዓመት ሀብታሙ ታደሰ ሰባተኛ ግቡ ነው በኢትዮጵያ ቤትኪንግ ፕሪሚየር ሊግ ማስቆጠር የቻለው። እንዲሁም ሪችሞንድ አዶንጎ 10ኛ ግቡ ነው በቤትኪንግ ኢትዮጵያ ፕሪሚየር ሊግ ማስቆጠር የቻለው። የትላንትናውን ውጤት ተከትሎ ሀዲያ ሆሳዕና በ29 ነጥብ 6ኛ ደረጃ ላይ ሲቀመጥ አዲስ አበባ ከተማ በ21 ነጥብ 14ኛ ደረጃ ላይ ተቀምጧል። በቀጣይ ሀዲያ ሆሳዕና ከመከላከያ እንዲሁም አዲስ አበባ ከወልቂጤ ከነማ ጋር ነው ጨዋታቸውን የሚያደርጉት። ሌላው ምሽት ላይ የተደረገው ጨዋታ ፋሲል ከነማና ወላይታ ዲቻን ያገናኘ ጨዋታ ነው። ይህ ጨዋታ በፋሲል አሸናፊነት የተጠናቀቀ ሲሆን ፋሲል ከነማ ከመመራት ተነስቶ በረከት ደስታ፣ ኦኪኪ አፎላቢና መልካሙ ቦጋለ ራሱ ላይ ባስቆጠረው ግብ ጨዋታውን 3-1 በሆነ ውጤት ፋሲል ከነማ አሸንፏል። የወላይታ ዲቻን ከሽንፈት ያልታደገ ግብ ያስቆጠረው በረከት ወልደ ዮሐንስ ነው። በዘንድሮ የውድድር ዓመት ኦኪኪ አፎላቢ ሰባተኛ ግቡ ነው በቤትኪንግ ኢትዮጵያ ፕሪሚየር ሊግ ማስቆጠር የቻለው። እንዲሁም በረከት ደስታ አምስተኛ ግቡ ነው በቤትኪንግ ኢትዮጵያ ፕሪሚየር ሊግ ማስቆጠር የቻለው። ድሉን ተከትሎ ፋሲል ከነማ በ37 ነጥብ ሁለተኛ ደረጃ ላይ ሲቀመጥ የትላንትናውን ሽንፈት ተከትሎ ወላይታ ድቻ በ34 ነጥብ አራተኛ ደረጃ ላይ ተቀምጧል። በቀጣይ ፋሲል ከነማ ከሲዳማ ቡና እንዲሁም ወላይታ ድቻ ከባህር ዳር ከነማ ጋር ጨዋታቸውን የሚያደርጉት። ወደ ውጭ ሀገር ዜናዎች ስና
የአውሮፓ ቻምፒየንስ ሊግ ጨዋታዎች ዛሬ ምሽት ቀጥለው ይደረጋሉ። ዛሬ ምሽት በግማሽ ፍጻሜ መልስ ጨዋታ ቪያሪያል በሜዳው ኢስታዲዮ ዴላ ሴራሚካ ሊቨርፑልን የሚያስተናግድበት ጨዋታ ይደረጋል። በዚህ ጨዋታ ላይ እንግዲህ ሊቨርፑሎች የመጀመሪያውን የአንፊልድ ሮድ ጨዋታ እንግዲህ 2-0 በሆነ ውጤት ማሸነፍ መቻላቸው የሚታወስ ነው። ይህንንም ተከትሎ የማለፍ እድላቸው ሰፊ እንደሆነ እየተገለጸ ይገኛል። ሊቨርፑሎች በመጀመሪያው ጨዋታ ላይ 2-0 በሆነ ውጤት ማሸነፍ ችሎ ነበር በሜዳቸው አንፊልድ። ዛሬ እንግዲህ ቪያሪያሎች በሜዳቸው በስፔን ስታዲዮ ዴላ ሴራሚካ ላይ የመልስ ጨዋታቸውን የሚያደርግ ይሆናል። ነገ ምሽት ደግሞ ማንቸስተር ሲቲ እና ሪያል ማድሪድ በኤል ስታዲዮ ሳንቲያጎ ቤርናቢው ጨዋታቸውን የሚያደርግ ይሆናል። ወደ አጫጭር ስፖርታዊ መረጃዎቻችን ስናልፍ ሪቻርልሰን ላይ ምርመራ ሊደረግ መሆኑ ተሰምቷል። የመርሲሳይዱ ክለብ ኤቨርተን ከትላንትና በስቲያ እንግዲህ ቸልሲን ባሸነፍበት ጨዋታ ላይ የቶፊዎቹን የማሸነፊያ ግብ ያስቆጠረው ሪቻርልሰን ተቀጣጣይ ነገር ወደ ደጋፊዎች ሲወረውር የሚያሳይ ተንቀሳቃሽ ምስል ይፋ ተደርጓል። የእንግሊዝ እግር ኳስ ፌዴሬሽን የ24 ዓመቱ ብራዚላዊ የፊት መስመር ተጫዋች ተቀጣጣይ ነገር ወደ ደጋፊዎች መወርወሩን ተከትሎ በጉዳዩ ዙሪያ ምርመራ እንደሚጀምር አስታውቋል። የቸልሲው ጀርመናዊ መሃል ተከላካይ አንቶኒዮ ሩዲገር በዘንድሮ የውድድር ዓመት መጨረሻ ከሰማያዎቹ ጋር ያለው ኮንትራት ሲጠናቀቅ በነጻ ሪያል ማድሪድን ለመቀላቀል ተቃርቧል። አንቶኒ ሩዲገር በቀጣዩ ጥቂት ቀናት ለሪያል ማድሪድ ፊርማውን የሚያኖር ሲሆን የ4 ዓመት ኮንትራት ከሎስ ብላንኮቹ ጋር እንደሚፈራረም ተገልጿል። የካታላኑ ክለብ ባርሴሎና በቀጣዩ ሳምንት የስፔን ላሊጋ የ35ኛ ሳምንት ጨዋታውን በቤኒቶ ቪልመሪን የኮፓ ዴላሬ አሸናፊውን ሪያል ቤቲስን የሚገጥም ይሆናል። ባርሴሎና ሪያል ቤቲስን የፊታችን ቅዳሜ ማሸነፍ ከቻሉ ሶስት ጨዋታዎች እየቀራቸው በቀጣዩ የውድድር ዓመት የአውሮፓ ቻምፒየንስ ሊግ ተሳታፊ መሆናቸውን ያረጋግጣሉ። ነገ ምሽት በሳንቲያጎ ቤርናቢው በሪያል ማድሪድ እና ማንቸስተር ሲቲ መካከል የሚካሄደውን ተጠባቂ የአውሮፓ ቻምፒየንስ ሊግ ጨዋታ የሚመሩት ዳኛ ይፋ ተደርገዋል። ጣሊያናዊው የመሀል ዳኛ ዳኒሌ ኦርሳቶ የሁለቱም ቡድኖች የአውሮፓ ቻምፒየንስ ሊግ የግማሽ ፍጻሜ መልስ መርሃ ግብር እንደሚመሩ መመረጣቸው ተገልጿል። ዝላታን ኢብራሂሞቪች ፈታኝ ጊዜ ላይ እንደሆነ እየተገለጸ ይገኛል። የጣሊያን ሴሪኤው መሪ ኤሲ ሚላን የፊት መስመር አጥቂ ዝላታን ኢብራሂሞቪች ከወኪሉ ሚኖ ራዮላ ህልፈት በኋላ አስቸጋሪ ወቅትን እያሳለፈ እንደሚገኝ አሰልጣኙ ስቴፋኖ ፒዮሊ አስረድተዋል። እንደ አሰልጣኙ ስቴፋኖ ፒዮሊ ገለጻ ከሆነ እንደዚህ አይነት ወቅቶች ግላዊ ናቸው። ዝላታን ከራዮላ ህልፈት ህይወት በኋላ በፊት እንግዲህ ሆስፒታል ተገኝቶ አይቶት ነበር። ኢብራሂሞቪች ስሜታዊና ትልቅ ልብ ያለው ተጫዋች ነው፣ ፈታኝ ጊዜን ግን እያሳለፈ ይገኛል በማለት ተናግረዋል። ያለፉትን 18 ዓመታት የ54 ዓመቱ ሚኖ ራዮላ የዝላታን ኢብራሂሞቪች ወኪል በመሆን አብረው መስራት ችለው ነበር። ሪያል ማድሪድ ለ35ኛ ጊዜ የስፔን ላሊጋን ማሸነፋቸውን ተከትሎ የፊታችን እሁድ አትሌቲኮ ማድሪድ ሎስ ብላንኮቹን በሚያስተናግዱበት ጨዋታ ላይ ለከተማ ተቀናቃኛቸው የክብር አቀባበል እንደሚያደርጉ የሮሂ ብላንኮቹ ተጫዋቾች ሲጠየቁ ምላሻቸውን ሰጥተዋል። የክለቡ አምበል ያን ኦብላክ ሲናገር እኔ ተጋጣሚ ቡድን እያጨበጨበ የክብር አቀባበል እንዲያደርግልኝም ሆነ ማድረግም አልፈልግም፣ ነገር ግን ክለባችን የሚለንን ለማድረግ ዝግጁ ነን ሲል አስተያየቱን ሰጥቷል። ሆዜ ሂሜኔዝ የአትሌቲኮ ማድሪዱ ተከላካይ ስለ ሁኔታው ሲናገር ለሪያል ማድሪድ የክብር አቀባበል እንዴት እናደርጋለን? ለሪያል ማድሪድ እንኳን ደስ አላችሁ እንላቸው ነበር፣ ነገር ግን ለደጋፊዎቻችን ክብር አለን ሲል መደመጡ ነው እየተገለጸ የሚገኘው። ክሪስቲያኖ ሮናልዶ ወደ ባየር ሚውኒክ አሊያም ደግሞ ወደ ፓሪስ ሳን ዠርሜን በክረምቱ ሊያመራ እንደሚችል በስፋት እየተዘገበ ይገኛል። ምናልባትም ደግሞ ኤሪክ ቴንሃግ በክሪስቲያኖ ሮናልዶ ላይ ፍላጎት ይኖረዋል አይኖረውም የሚለው ነገር እስከሚረጋገጥ፣ ከዛም በተጨማሪ ደግሞ ማንቸስተር ዩናይትድ ከአውሮፓ ቻምፒየንስ ሊግ ውጭ የሚሆን ከሆነ ክሪስቲያኖ ሮናልዶ ምናልባትም ወደ ፓሪስ ሳን ዠርሜን አሊያም ደግሞ ወደ ባየር ሚውኒክ ሊያቀና እንደሚችል ነው እየተገለጸ የሚገኘው። የሪያል ማድሪዱ አጥቂ ካሪም ቤንዜማ ክሪስቲያኖ ሮናልዶ የአንተን ችሎታ ገድቦታል ወይ ተብሎ ተጠይቆ ነበር። ሮናልዶ የኔን ችሎታ በየትኛውም መልኩ አልገደበውም፣ እንደውም በቀላሉ አንጸባርቄ እንደወጣ ረድቶኛል ማለት እችላለሁ። ክሪስቲያኖ ሮናልዶ ያለምንም ጥርጥር በእግር ኳስ ታሪክ የምንጊዜውም ታላቅ ተጫዋች ነው ብዬ ስናገር ያለምንም ሀፍረት ነው ሲል ካሪም ቤንዜማ ሀሳቡን ሰጥቷል። ራልፍ ራንግኒክ አንቶኒ ኤላንጋ እንዴት ይህን ያህል እንዳመኑትና በጥቂት የልምምድ ክፍለ ጊዜዎች ውስጥ እንደ መጀመሪያ ቡድን ተጫዋች አድርገው እድል እንደሰጡት ለሁሉም ሰው አስገርሞ ነበር። ይህ የሆነበት ምክንያት ሌሎች ተጫዋቾች በለገሙበት ጊዜ ኤላንጋ ራልፍ ራንግኒክ በሜዳ ላይ የሚሰጡትን መመሪያ የሚከተል ተጫዋች ሆኖ ስላገኙት ነው። ሌላኛው ጣሊያናዊ ጋዜጠኛ ዲማርዚዮ ስለ ዩራጓዊ አጥቂ ዳርዊን ኑኔዝ ሀሳቡን ሰጥቷል። ዳርዊን ኑኔዝ በፕሪሚየር ሊጉ ይጫወታል፣ የት እንደሆነ አላውቅም። ነገር ግን በፕሮጀክታቸው ውስጥ አዲስ አጥቂ የሚፈልጉ ቡድኖች የዳርዊን ኑኔዝ መዳረሻ ሊሆኑ ይችላሉ ብሏል። ሮይ ኪን ማንቸስተር ዩናይትድ በኦሌ ጉናር ሶልሼር ስር ቢሆን የተሻለ ቦታ ላይ ሊገኝ እንደሚችል እምነቱን ገልጿል። ኦሌ ጉናር ሶልሼር ቡድኑ በማሰልጠን ላይ ቢሆን እንዲህ አይነት የከፋ ነገር አናይም ነበር። ነገር ግን አንዴ ተወስኗል። ነገሮችን ወደኋላ መመለስ አይቻልም። ወደኋላ መመለስ ብትችል ኖሮ ዴቪድ ሞይስ ተመልሰህ ነገሮችን ታስተካክል ነበር ሲል ሀሳቡን ሰጥቷል። አሰልጣኞች ከተሰጣቸው ጊዜ በላይ ሊሰጣቸው ይገባ ነበር ብዬ አምናለሁ። ነገር ግን እንዲህ አይነት ታላቅ ክለብ ትዕግስት ብሎ ነገር የለውም። ኦሌ ጉናር ሶልሼር ቢሆን ኖሮ ጥሩ ደረጃ ላይ እንገኝ ነበረ። ቢሆንም የመጨረሻዎቹ ጨዋታዎች አስታውሱ፣ ኦሌ መባረር አልነበረበትም። ቢሆንም የመጨረሻዎቹን ጨዋታዎች አስታውሱ፣ ኦሌ ጉናር ሶልሼር መባረር አልነበረበትም እያልኩ አይደለም። ነገር ግን ጊዜ አሰልጣኝ ከማምጣት እሱ ይሻል ነበር ሲል ሀሳቡን ሰጥቷል። አንቶኒ ኤላንጋ ስለ ክሪስቲያኖ ሮናልዶ ተናግሯል። በጨዋታ ላይ ምን ማድረግ እንዳለብን ለእኔና ለጄደን ሳንቾ ይነግረናል። በጨዋታዎች ላይ ተጽዕኖ የሚያደርግ እንዲሁም ደግሞ በቡድናችን ውስጥም እንደዚህ አይነት ተጫዋች መኖሩ አስፈላጊ ነው ሲል ነው ሀሳቡን የሰጠው። ራልፍ ራንግኒክ ስለ ኤሪክ ቴንሃግ ነው ሀሳባቸውን የሰጡት። ኤሪክ ቴንሃግ ቀጣዩ አሰልጣኛችን መሆን ማወቁ ጥሩ የምልመላ ሂደትን ለማድረግ እና ትክክለኛ ተጫዋቾችን በማምጣት ትልቅ ሚና ይጫወታል። እኔ በበኩሌ በጣም አዎንታዊ ነኝ። ደጋፊዎቹና ሚዲያዎቹ የተሻለ ቡድን ማየት እንደሚችሉና በመጨረሻም በሊጉ የተሻለ አቋም እንደምናሳይ ተስፋ እናደርጋለን ብለዋል። ስልክ ቁጥሬን እንደያዘ እርግጠኛ ነኝ። ከአያክስ ጋር የሚጫወተው ሌላ ሁለት ጨዋታዎች አሉት። እኛ ደግሞ እዚህ የምንጫወታቸው ሶስት ቀሪ ጨዋታዎች አሉን። ከእኔ ጋር ለመነጋገርና ቃላት ለመለዋወጥ በፈለገ ቁጥር ያንን ለማድረግ በጣም ደስተኛ ነኝ ሲል ነው ራልፍ ራንግኒክ ለኤሪክ ቴንሃግ መልእክቱን ያስተላለፈው። ማንቸስተር ዩናይትዶች ላውታሮ ማርቲኔዝን ለማስፈረም ለኢንተር ሚላን 42 ሚሊዮን ፓውንድ እና ተጨማሪም ደግሞ አንቶኒ ማርሲያልን ለመስጠት ተዘጋጅተዋል ብሏል። ጂያንሉካ ዲማርዚዮ ስለ ሞናኮ አማካይ ኦርሊየን ቹዋሜኒ ሀሳቡን ሰጥቷል። በርካታ የእንግሊዝ ፕሪምየር ሊግ ክለቦች እሱን ይፈልጉታል። ከእነዚህም ውስጥ ማንቸስተር ዩናይትድና አርሰናል ተጠቃሾች ናቸው። እሱ በፕሪምየር ሊጉ መጫወት ይፈልጋል። ለዚህም እድል ሲል በሞናኮ ለአንድ ተጨማሪ ዓመት በመቆየት ይህንን እድል እስኪያገኝ ሲጠባበቅ ነበር። እናም ወደ ፕሪምየር ሊጉ የመሄድ እድሉ ሰፊ ነው ብሏል። ዲማርዚዮ ስለ ፈረንሳዊ አማካይ ፖል ላቤለ ፖግባም ቀጣይ ክለብ እንዲሁ ማንቸስተር ዩናይትድ ለፖል ፖግባ ስላቀረበለት ኮንትራት ሀሳቡን ሰጥቷል። ማንቸስተር ዩናይትዶች ለፖል ፖግባ ኮንትራቱን እንዲያራዝም ጥያቄ ማቅረባቸውን አውቃለሁ። ነገር ግን ይቀበለው አይቀበለው እርግጠኛ አይደለሁም። ዩቬንቱስ እሱን ይፈልጋሉ። ነገር ግን ማንቸስተር ዩናይትድ ካቀረቡት ደሞዝ አንጻር በጣም ያነሰ ደሞዝ ነው ለተጫዋቹ ያቀረቡት። ማንቸስተር ዩናይትዶች ለፖል ፖግባ ያቀረቡት የኮንትራት ማራዘሚያ ጥያቄ ለተጫዋቹ በጣም ጠቃሚ የሆነ ነው። ፖግባ ሀብትን የሚፈልግ ከሆነ በማንቸስተር ዩናይትድ መቆየት አለበት። ምክንያቱም ሀብቱን ሊሰጠው የሚችል ክለብ ማንቸስተር ዩናይትድ ብቻ ነው። ሪያል ማድሪድም ፖል ፖግባን ለማስፈረም ያለው ፍላጎቱ ከጊዜ ወደ ጊዜ እየቀነሰ መጥቷል። ፖል ፖግባና ሪያል ማድሪድ በየጊዜው ይገናኛሉ። ነገር ግን ሪያል ማድሪድ ምርጫው ያደርገዋል ብዬ አላምንም። የፈረንሳዩ ቻምፒየን ፓሪስ ሰን ዠርሜንም ፖግባን በክረምቱ ማስፈረም የሚፈልግ ክለብ ሲሆን ፖግባም ወደ ፓሪስ የማምራት እድሉ በጣም ከፍተኛ ነው። ፖል ላቤሌ ፖግባ ወደዚህ ክለብ ለማምራትም የክለቡ አዲሱ አሰልጣኝ ማን እንደሚሆን እየጠበቀ እንደሚገኝ ነው እየተነገረ የሚገኝ።
የዛሬውን ዜና ጨርሻለሁ። ሀሳብ አስተያየት ካላችሁ comment ላይ ጻፉ። Like እና subscribe በማድረግ ቤተሰብ ይሁኑ።